ነው የከፋኝ በጀማል ማለት ነው። ምክንያቱም ብዙ በደል የደበቅኩለትና ብዙ ነገር በሚዲያ ላይ ያላወራሁለት ምስጢር አለና ማለት ነው። ያንን ሁሉ ነገር አድርጎኝ እኔን ደግሞ ዝቅ አድርጎ ሲያሰድበኝና ዝቅ አድርጎ ሲያንቋሽሸኝ ያለ ስራዬ ማለት ነው። በጣም ነው የከፋኝና እኔ ሲጀመር ጀማል ከዚህ በኋላ ከህይወቴ ወጥቷል።
እሺ በቃ አታልቅሽ፣ አታልቅሽ።
በጣም ነው የከፋኝ። ምክንያቱም ለምን በሌለሁበት ነገር አሰድቦኝ እኔን ዝቅ አድርጎ በዛ ላይ ደግሞ ራሱ ሴጋ ተልከስክሶ ከዚህ በፊት
የቪዲዮ ማሰደቡ ምናምን እኮ የሚጎዳሽ አይመስለኝም። እሱ የማይመታሽ ከሆነ ችግር የለውም።
ማለቴ ያንን ሳላወራለት ስደብቅለት እሱ እንዳውም እኔን አመስግኖ ነበር።
ችበት አቋም የምታወራው ነገር እኔ አልገባኝም። እኔ በዚህ ደረጃ ይህን ሁላ ታወራለች ብዬ አልጠበቅኩም። እኔ የሌለሁበትን ነው እያወራች ያለችው። አሁን ደግሞ ሳዳ ጋር በእንዲህ አይነት መንገድ መታረቅ
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ ተመልካቾች፣ እንዴት ናችሁ? አማን ናችሁ? እኔ ጋር ሁሉ ሰላም ነው። ጀማል ግን ምን እያለ ነው ያለው? እናንተ እኔ እኮ ጥፋተኛዋ ሀዋ መስላኝ ነበረ፣ ግን ትልቁ ችግር ያለው ከጀማል ጋር ነው። ሳዕዲ ጋር ታረቁ ብሎ የዛን ያህል ያብዳል ይሄ ሰውዬ? ጀማል ጋር ነው ችግር ያለው የሚመስለኝ። እኔ አሁን እንዳየሁት ከሆነ ሀዋ ጋር አይደለም፣ ሊያሳብዳት ተንስቷል ሴትዮዋን። እንዴ ለምንድን ነው ስርዓት የማይይዘው? ለምንድን ነው? መጀመሪያ እኮ እንኳን ታረቁ ማለት ሲኖር በዚህ መልኩ የታረቁት ለነገር ነው፣ በዚህ መልኩ የታረቁት ምናምን። እንዴ በነገራችን ላይ እውነታውን እውነታውን ነው የዘረገፉት። ደግሞ ያሁነኛው ኃይለኛ የዩቱብ እየሰሩ ምን እንደሚያደርጉ ምናምን ሁሉን ነገር ማለት ነው። ግን ጥሩ አይደለም። እንዴ ምን እያደረጉ ነው ያሉት? እሷም ጭራሽ ሰዓዲን መታ ደግሞ እነ ህዋ ቤት ገብታ ብሶት ብሶት ሁላችሁም ይቅርታ ከመጠየቅ ይልቅ ዝርዝር ሌላ ጥፋት ሌላ ጥፋት ሌላ ጥፋት።
ምክንያቱም ለባልሽ ሆነሽ መልሰሽ እኔንም ሰድበሽኛል፣ ታውቂያለሽ። ምን አገባሽ አንቺ ብለሽኛል። ገባሽ? አዎ አያገባኝም። በእርግጥ
ስላስገደደኝ ነው ይሄን ነገር እንዴት ለእኔ ብለሽ አንቺ መናገር እንደሌለብሽ ነገር ዝም ያለሽ ምናምን ብሎ ዝም ቤት ሲመጣ በጣም አኮረፈ። ገባሽ? እና ደግሞ እኔ በቃ ለአንተ መናገር ካለብኝ እናገራለሁ ብዬ እኔም አንቺ ጋር
ስላስጨነቅሽ ነው። በጥቅሉ ለምንድን ነው ሰአዳ እንደዛ ስትለይ ዝም ያልሻት? ለምን አልመታሻትም? ለምን አልመለሽላትም ስላለሽ ነው በሁለተኛው ቀን እኔን እንደዛ ያመናጭቅሽኝና የሰደብሽኝ ማለት ነው።
እኔ ደግሞ በጣም በቃ እና በጣም ይሄ ስድብ ይመጣብኛል እንደዚህ አይነት ነገር እሆናለሁ ብዬ አላሰብኩትም ነበር።
ቆይ እሺ፣ ግን አንቺ ጀማል የመታሽ የዛን የመጀመሪያ ጊዜ ብቻ ነው ወይስ ብዙ ጊዜ ነው?
ሲጀመር በህይወት ውስጥ እስከምንኖር ድረስ ይመታኛል። ግን እኔ እስከ ዛሬ ድረስ በሚዲያ አላወጣሁበትም።
ምን እያጠፋሽ ነው የሚመታሽ?
ምንም አላጠፋም። ያው የራሱ ጥፋት ወይም ደግሞ አንቺ ባልሽ ጋር የሆነ ምክንያታዊ ነገር ስትጠይቂው ወይም ስራ የለምን አወቅሽ ወይም ደግሞ የሆነ አሁን ቀረ ወይም እንደዚህ ሆነ ብለሽ እኮ በስጋት ባልሽ ላይ ትደውያለሽ። በዛ ምክንያታዊ ሆኖ ብዙ ነገር ያደርሳል። ምክንያቱም እኔ የሆነ ነገር ራሱ ስጠይቀው በቅና መንፈስ ነው የሚያዩ። እኔ ደግሞ
እና ብቀኒስ ታዲያ ባልሽ አይደል እንዴ? ደግሞ ስለተቀናበት ደስ ሊለውም ይችላል ይገባ ነበር። ገባሽ? ከቀናሽበት ያን ባልሽን ስለምወጁ ነው፣ ስለምታፈቅሪ ነው፣ ወይም ከአንቺ ሌላ ወደዛ ወደዚህ እንዳያይ ነው፣ ስለምወጁ ነው። በጥቅሉ አይደል?
ሴትም ጋር የደረሰ ምንም አለ ያው ዞሮ ዞሮ ጨምላቃ ህይወትም ጀምሮ መልሶ መጣ ነው ጋር አይደለ? ግን ባልመጣና ባላስገባሁት ዳውድ ነው ብዬ ማታ ራሱ ዳውድን በንዴት ሰድቤዋለሁ።
አይ ዳውድ እኮ እንዳትጎጂ ምናምን ብሎ ነው የሚመስለኝ እንጂ እኔ እንጃ አላቅም። እሺ
እኔ ብቻ ምንም ነገር ልልሽ አልችልም። ምክንያቱም እሱ በሰዓቱ አናዶኛል። አሁንም ይሄ ሁሉ ሰበብና ይሄ ሁሉ ነገር ያመጣው እሱ ነው
እሱ ነው። እኔማ እኮ ተረድቼሻለሁ። እሱ እንደሆነማ አውቃለሁ እኮ በሰዓቱ ላይ ለምጥሽን በቃ
ከዚህ በኋላ ያው እኔ ህይወት ውስጥ ተመልሶ ልጆቼንም ሚስትም አለኝ ቤትም አለኝ ብሎ የማይመጣበትን መንገድ አሁን ማለት ነው። እኔ ሲጀመር በጣም ነው የከፋኝ በጀማል ማለት ነው። ምክንያቱም ብዙ በደል የደበቅኩለትና ብዙ ነገር በሚዲያ ላይ
እና ንብረት ቆጠራ ላይ አልደረስንም፣ ግን ያለችበት አቋም የምታወራው ነገር እኔ አልገባኝም። እኔ በዚህ ደረጃ ይህን ሁላ ታወራለች ብዬ አልጠበቅኩም። እኔ የሌለሁበትን ነው እያወራች ያለችው። አሁን ደግሞ ሳዳ ጋር በእንዲህ አይነት መንገድ መታረቅ እኔ አላቅም። አንዳንድ እህቶች ይህንን ወሬ ያመናችሁ አላችሁ፣ እኔን ታቁኛላችሁ። እንደዚህ አይነት ሰው አይደለሁም።
በእኔ ዩቱብ ላይ እሷም እያወራች ስትለቅ እኔም እያወራው ስለቅ ግራ ሊያጋባችሁ ይችላል። እኔ ዩቱቤን ሁላ ተቆጣጥረውለች እየሰራንበት ነው። የኔም ያንተም ነው ብላ ነው የሚወርደውን ራሱ ሀታ ብር ከሰራን እኩል ተካፍለን ነው። እኔ ችግር የለውም ትካፈል። ገንዘብ ለልጆች ነው፣ የትም አታረገውም፣ ችግር የለውም። ያምቲና የማሄር ነው ገንዘብ ማለት ነው። ግን በዚህ ደረጃ እኔ በቃ አብዳለች እቺ ልጅ ራሷን።
ምክንያቱም ለባልሽ ሆነሽ መልሰሽ እኔንም ሰድበሽኛል ታውቂያለሽ። ምን አገባሽ አንቺ ብለሽኛል። ገባሽ? አዎ አያገባኝም። በእርግጥ
ስላስገደደኝ ነው ይሄ ነገር። እንዴት ለእኔ ብለሽ አንቺ መናገር እንደሌለብሽ ነገር ዝም ያለሽ ምናምን ብሎ ዝም ቤት ሲመጣ በጣም አኮረፈ። ገባሽ? እና ደግሞ እኔ በቃ ለአንተ መናገር ካለብኝ እናገራለሁኝ ብዬ እኔም አንቺ ጋር
ስላስጨነቅሽ ነው። በጥቅሉ ለምንድን ነው ሰአዳ እንደዛ ስትለይ ዝም ያልሻት? ለምን አልመታሻትም? ለምን አልመለሽላትም ስላለሽ ነው በሁለተኛው ቀን እኔን እንደዛ ያመናጭቅሽኝና የሰደብሽኝ ማለት ነው።
እኔ ደግሞ በጣም በቃ እና በጣም ይሄ ስድብ ይመጣብኛል እንደዚህ አይነት ነገር እሆናለሁ ብዬ አላሰብኩትም ነበር።
ቆይ እሺ፣ ግን አንቺ ጀማል የመታሽ የዛን የመጀመሪያ ጊዜ ብቻ ነው ወይስ ብዙ ጊዜ ነው?
ሲጀመር በህይወት ውስጥ እስከምንኖር ድረስ ይመታኛል። ግን እኔ እስከ ዛሬ ድረስ በሚዲያ አላወጣሁበትም።
ምን እያጠፋሽ ነው የሚመታሽ?
ምንም አላጠፋም። ያው የራሱ ጥፋት ወይም ደግሞ አንቺ ባልሽ ጋር የሆነ ምክንያታዊ ነገር ስትጠይቂው ወይም ስራ የለምን አወቅሽ ወይም ደግሞ የሆነ አሁን ቀረ ወይም እንደዚህ ሆነ ብለሽ እኮ በስጋት ባልሽ ላይ ትደውያለሽ። በዛ ምክንያታዊ ሆኖ ብዙ ነገር ያደርሳል። ምክንያቱም እኔ የሆነ ነገር ራሱ ስጠይቀው በቅና መንፈስ ነው የሚያዩ። እኔ ደግሞ
እና ብቀኝስ ታዲያ ባልሽ አይደል እንዴ? ደግሞ ስለተቀናበት ደስ ሊለውም ይችላል ይገባ ነበር። ገባሽ? ከቀናሽበት ያን ባልሽን ስለምወጁ ነው፣ ስለምታፈቅሪ ነው፣ ወይም ከአንቺ ሌላ ወደዛ ወደዚህ እንዳያይ ነው፣ ስለምወጁ ነው በጥቅሉ አይደል?
ሴትም ጋር የደረሰ ምንም አለ ያው ዞሮ ዞሮ ጨምላቃ ህይወትም ጀምሮ መልሶ መጣ ነው ጋር አይደለ? ግን ባልመጣና ባላስገባሁት ዳውድ ነው ብዬ ማታ ራሱ ዳውድን በንዴት ሰድቤዋለሁ።
አይ ዳውድ እኮ እንዳትጎጂ ምናምን ብሎ ነው የሚመስለኝ እንጂ እኔ እንጃ አላቅም። እሺ
እኔ ብቻ ምንም ነገር ልልሽ አልችልም። ምክንያቱም እሱ በሰዓቱ አናዶኛል። አሁንም ይሄ ሁሉ ሰበብና ይሄ ሁሉ ነገር ያመጣው እሱ ነው
እሱ ነው። እኔማ እኮ ተረድቼሻለሁ። እሱ እንደሆነማ አውቃለሁ እኮ በሰዓቱ ላይ ለምጥሽን በቃ
ከዚህ በኋላ ያው እኔ ህይወት ውስጥ ተመልሶ ልጆቼንም ሚስትም አለኝ ቤትም አለኝ ብሎ የማይመጣበትን መንገድ አሁን ማለት ነው። እኔ ሲጀመር በጣም ነው የከፋኝ በጀማል ማለት ነው። ምክንያቱም ብዙ በደል የደበኩለትና ብዙ ነገር በሚዲያ ላይ ነው የከፋኝ በጀማል ማለት ነው። ምክንያቱም ብዙ በደል የደበኩለትና ብዙ ነገር በሚዲያ ላይ ያላወራሁለት ምስጢር አለና ማለት ነው። ያንን ሁሉ ነገር አድርጎኝ እኔን ደግሞ ዝቅ አድርጎ ሲያሰድበኝና ዝቅ አድርጎ ሲያንቋሽሸኝ ያለ ስራዬ ማለት ነው በጣም ነው የከፋኝና እኔ ሲጀመር ጀማል ከዚህ በኋላ ከህይወቴ ወጥቷል።
እሺ በቃ አታልቅሽ፣ አታልቅሽ።
በጣም ነው የከፋኝ። ምክንያቱም ለምን በሌለሁበት ነገር አሰድቦኝ እኔን ዝቅ አድርጎ በዛ ላይ ደግሞ ራሱ ሴጋ ተልከስክሶ ከዚህ በፊት
የቪዲዮ ማሰደቡ ምናምን እኮ የሚጎዳሽ አይመስለኝም። እሱ የማይመታሽ ከሆነ ችግር የለውም።
ማለቴ ያንን ሳላወራለት ስደብቅለት እሱ እንዳውም እኔን አመስግኖ ነበር መኖር የነበረበት። ገባሽ? እኔ ይሄ።